ከካሳንቺስ ነው የመጣሁት። ያው አጸደ ነው ስሜ። አንድ በጣም የሚወዳት ክርስቲያን እህት ነበረች። እሷም ትወደኛለች፣ እኔም በጣም ነው የሚወዳት። 22 ዓመት በፍቅር አብረን ኖረናል። ልክ በ22 ዓመት ሲሆን ያው ትንሽ ይሄ ነው ብዬ የምናገር የለም፣ ግጭት ተፈጠረ። በምን እንደሆነ መቼም ያው ጠላት በመሀል ገብቶ እንትን አለን። ከዛም በኋላ ቤቷ ሄድኩት። ከተጣለን ያው ይሄ ነው የተጣለን ብዬ እኔ ምንም ልገልጽ አልችልም። ሄጄ ከአንድም ሁለት እግሯ ላይ ተደፋው። ከበደልኩሽ እንግዲህ በፍቅር ኖረናል፣ ልጆቹን አብረን አሳድገናል። እሷን ልጅ የልጅ ልጅ ሰባት ልጅ ሕፃን አሳድገናል። እና ያ ሁሉ ውስጤ ሁሉ በጣም ተጎዳ። በምን ምክንያት እንደዛ ተለያየን እምል ውስጤ በጣም አዘነ። ማልቀስ ነው እግዚአብሔር ፊት ወደ እግዚአብሔር ማልቀስ ነው፣ መጮህ ነው። ብዙ ክርስቲያኖችም ምንድን ነው የሆነ እሷ ጋም ይጠይቋታል። እኔ ግን እርቅ እምቢ አላልኩም። ቤቷም እንደገና ብጠራጅ ይታረቃሉ። እሱ ክፋት የላትም፣ ግን ምን እንደከለከላት እኔ አላወቅኩም። በመጨረሻ ጊዜ ሁሉም ሰው ጠየቃት፣ እምቢ አለ። አሁን እዚህ church መጣ። እንግዲህ እሷ እምቢ ብላለች፣ እኔ ይቅርታ ብያለሁ። ሰውም ተላከ። እግዚአብሔር ፊትም አለቀስኩ፣ ጮኩ። ምንድን ነው ያን ያህል ፍቅር እያለን ፍቅራችን የጠፋበት ምክንያት ብዬ ያን ስል መጣ፣ ወደዚህ መጣ። እቺ ሰው እንግዲህ ባለሁበት በቤቴ ውስጥ መታ ይቅርታ እንድትጠይቀኝ ጌታ ሆኔ እመሰክራለሁ ህዝቡ ፊት። እንግዲህ እኔ አቃተኝ። ይሄኔ 4 ዓመት ከ5 ወር ሆኗል። እንግዲህ ይሄ ሁሉ ሲፈጠር 4 ዓመት መቆየት ቀላል አይደለም። ማልቀስ በብስጭት እኔ መቶም እችላለሁ፣ አልበደልኳትም። መቼም ለምን እንዲህ ሆነ ያ የነበረን ፍቅር የት ሄደ የሚል ነው። ከዛ አሁን ተነስታ ሰኔ 2 ቀን
ማለት እዚህ የመጡ በእግዚአብሔር ቤት ይህንን የጸሎት ርዕስ ይዘው ይመጡ ነበር፣ ይጸልዩ ነበር።
አዎ ጸልይ ነበር። በቃ እግዚአብሔር እንዲያመጣት ቤቴ መታ ይቅርታ እንድትለኝ ነው እንግዲህ እኔ ያቃተኝ። ሄጄም ይቅርታ አልኳት፣ ይቅርታም አልተቀበለች፣ ሰውም ጠየቃት። እኔ ክፉ ሆና አይደለም፣ በፍቅር አብረን ኖረናል። መጣሁ። እንደውም በተለይ እዚህ ሚያዝያ 6 ቀን ጸሎት ነበር። ያኔም እንደው ለእግዚአብሔር ፊት የእሷን ነው ሲጸልይ ነበረ፣ ቤቴ እንድትመጣ ይቅርታ እንድትለኝ ብዬ ስጸልይ እና አመሰግናለሁ ጌታ ሆይ እያልኩ ነው። አሁን ሰኔ 2 ቀን ልክ ከቀኑ 8 ሰዓት እኔም ልጄም አንድ ልጅ ናለች ቁጭ ብለን አላወቅንም። በሩን ኳኳኳ አርገችና ሰላም ለዚህ ስትል እኔ ምንድን ነው አልኩት፣ በኢየሱስ ስም በኢየሱስ ስም እያልኩ አንገቷ ላይ ነው የተለጠፍኩት። ከኋላ ሰው ልጆቿ፣ የልጅ ልጆቿ፣ እህቷ፣ እህቶች 13 ሰው ቆጥረናል የመጡት። ያን ሁሉ በድያለሁ ይቅርታ ስትል ቤት ለቅሶ በለቅሶ የደስታ ለቅሶ፣ እኛ እናለቅሳለን፣ እነሱ ያለቅሳሉ። ከዛ ነው የጌታ ስራ እንደዛ ስንት ሰው የተላከ ስንት እኔ እንትን ያልኩት ቀን አለ ግን ለሁሉም እንዲህ ያለ ከሰው ጥልም ቢፈጠር ዘገየብን ብላችሁ እንዳታዝኑ። እኔ መጨረሻ ላይ አዝኜ ነበር። 5 አመት 4 አመት ከ5 ወር እንግዲህ ከባድ ነው፣ ከባድ ነው። ግን እግዚአብሔር ቀን አለ፣ መጣ፣ ለቅሶም አበቃ፣ መጽሐፍ ቅዱስም ተነበበ፣ ሰላም ተፈጠረ። ያው እስካሁን ስልኩም እየደወለች ነው የምትጠይቀኝ። ጌታ ክብሩን ሁሉ እሱ ውሰድ ክብሩን። እኔ እውነት አልመሰለኝ። እውነት እንግዲህ ያን ያህል አመት መንገድ ላይ እንኳን ያሳደግኩትን ልጆች እሷን አይኗን አላየሁም። በቃ ውስጤ ግን ስለ እሷ በጣም ነው የምናፍቀኝ። እንደዛ ምንትን ብላ ያ የነበርነው ፍቅር እያየሁት በጣም ነው የምታፍቀኝ። እንግዲህ ይሄ ሁሉ የጠላት ስራ ነው እንጂ እሷም ወዳ አይደለም። እና ክብር ለሱ ይሁን። እና ይኸው ፍቅር ሆነን አሁን ይኸው ከሳምንት ሰኞ ጀምራ እየደወለች እንደ ድሯችን እንጠያየቃለን። ክብሩን እሱ ይውሰድ እና ይሄ ነው። ሌላ እንግዲህ እግዚአብሔር ደግሞ በዚህ በቦታ ላይ ስንቱ እየተፈወሰ ነው፣ ስንቱ በሽተኛ ስንቱ ያቺ ሴት እንኳን እንትን አገር ሄዳ፣ ስንት አገር ሄዳ መታሰቢያውን ያላወቀ ሰው የለም። እና ስለ እሷ ሳይ በጣም ነው በቃ እንትን እምለው፣ ሌላ እምነት በቃ ሁሉ ነገር ቢሆንብን እኛም አንሆንም ደግሞ እና እንድናለን እያልኩ ነው። እና ብዙ አለ፣ ብዙ ምናየው አለ። እኔ ከጠዋት እስከ ማታ እስከ ምሽት የእሱን ፕሮግራም ነው ምከፍቶ
Jesus TV ነው የምመለከተው።
አዎ፣ ብዙ ጊዜ እሱን ነው የምመለከተው። ብዙ አለ። እግዚአብሔር አሁንም ይባርከው። እጥፍ እጥፍ የተወለዱት ህፃናቶቹ ሁሉ ልክ ከሱ በላይ ጸጋውን ያብዛላቸው። እግዚአብሔርን የሚፈሩት፣ እግዚአብሔርን የሚያገለግሉት እነኛ ህፃኖች ይሁኑ። እግዚአብሔር ይመስገን እላለሁ። እንግዲህ
ጌታ ይባረክ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ቀላል ነገር አይደለም። ለ22 ዓመት ያሳደጓቸው ልጆችና ቤተሰብ፣ እንደው ምናልባት በዚህ ጉባኤ መካከል እንደ እርሶ አይነት እንደዚህ አይነት ከባድ ነገር የደረሰባቸው ሰዎች፣ ሀዘን ውስጣቸው በሰው ምክንያት የገባ ሰዎች ቢኖሩ፣ እርሶ ግን እዚህ የእግዚአብሔርን ቤት ሁሌም ጠዋት ማታ እየመጡ እየጸለዩ፣ እግዚአብሔር ዛሬ ቤቴ መታ ነው ያሉትና እንዳሉት እግዚአብሔር በሚሰራበት ቦታ ላይ ያንን እንባዎትን አፍሰው እግዚአብሔር ቤት መታ ነው ያንን ያደረገችው። እንደዚህ አይነት ሰዎች ቢኖሩ በእግዚአብሔር ምን ያክል ይታመኑ ይላሉ ማማ?
አዎ፣ ካሉማ ጊዜውን ይጠብቁ። እኔ በመጨረሻ ጊዜ በቃ አሁን በቅርብ ጊዜ ከ2 ሳምንት በፊት ተስፋዬን እየቆረጥኩ ከእንግዲህ አይሆንም፣ እኔ ጸልያለሁ፣ አልቅሻለሁ፣ ይሆን ይሆን እያልኩ አይ ጊዜ አለ ትላልኛለች ልጅ። ይሄንንም የጀመርኩት ማለት የጀመርኩት እቺ ጥቂት ቀን ነው እንጂ በእግዚአብሔር ፊት መባረክ እየባረኳት መጣ፣ እየባረኳት መጣ። እግዚአብሔር ፊት እንደው እንዲህ ያለ ካጋጠመ ቢቆይባችሁም ቆየን አትበሉ፣ ጊዜ አለ። እግዚአብሔር ደግሞ ለራሱ ስል ለራሱ ቀስል ነው እንዲህ ያቆየን እኔ ለሌላ አይደለም። እና ዘገየ እንዳትሉ፣ እኔም ዘገየ ብያለሁ። በመጨረሻ ይሄን ያህል አመት አብሮ መኖር ቀላል አይደለም። ውስጤ ሁሉ በጣም ነው የቆሰለ። እንግዲህ ብቶም መተው ይቻል ነበረ፣ ግን የነበረን ፍቅር ትልቅ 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 ነገር ነው። ሰው ሁሉ ይገረማል። እና መቼም የስጋ ዘመድም ባትሆን እኔ ከስጋ ዘመዶች ከእህቴ ከእናት አብሬ ከተወለድኩ በላይ የሚወዳት እህቴ ናት። አሁን በቀደም ሰዓት እኔ ምን አርጌ እንዴት አቅፌ እንደሳምኳት እስካሁን እውነት አይመስለኝም። በጣም ውስጤ ሁሉ ነው ያዘን። እንዴት እንደዛ የተወለዱ ልጆች ህፃን ልጆች አሉ። እነኛ ሁሉ እኔ የልጅ ልጅ ሁለት ልጆች አሉኝ። አይ እነኛ ባዳ ናቸው ምን ይሰሩልኛል አላልኩም፣ ግን ይናፍቁኛል። ሌሊቱም ቀኑም አይኔ ይንከራተታል። መንገድ ላይ እንኳን ላገኛቸው አልችልም። ይሄን ያህል አመት አይናቸውን አለ የሚገርማችሁ እና እንዲህ ያለው እናንተም ሲደርስባችሁ እንደው ጸልዩ እንጂ አለማዘን አለመቸኮል ነው። እግዚአብሔር ይባርካችሁ። እንግዲህ ተባረኩ።
ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ። ይሄን ጌታ ምን ይሉታል?
እግዚአብሔርን አመሰግናለሁ። ይሄ ራሱ ትልቅ ነገር ትልቅ እንትን ውስጥ ነው፣ ለሌላውም ትልቅ እምነት ውስጥ እየከተተኝ ነው። የባሰ በቃ ይሄ የሆነ ነገር ሌላም ቢሆን ይሆንልኛል የሚል ነው። ይህን ሰሞን በቃ ገና አንድ ሳምንቴ ነው። ጌታን እጅግ አርጌ ጠዋትም ማተም እውነት ነው ወይ እያልኩ ነው። በቃ ማታ ስንጸልይም እግዚአብሔር ፊት፣ ጠዋትም እግዚአብሔር ፊት ነው እና አሁንም እግዚአብሔር ይባረክ። እግዚአብሔር የተባረከ ይሁን። ሁሉንም እንደዚህ ይሁንላችሁ። ይሄ ነው በቃ።
እስኪ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።